ሰላም ጤና ይስጥልን። የተወደዳችሁ የ YouTube channel ቤተሰቦች እንደምን ቆያችሁ? ለእናንተ ይጠቅማሉ ብትሰሟቸው መልካም ናቸው ያልናቸውን የዕለተ ማክሰኞ ሐምሌ 8 2017 ዓ.ም የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ እያልኩ ለቻናሌ አዲስ ከሆናችሁ ተአማኒና ወቅታዊ ትኩስ መረጃ እንዲደርሳችሁ ቻናሉን subscribe ማድረጋችሁን አትርሱ። አሁን ርዕሶቹን እናስደምጣችሁ። በኢትዮጵያና በደቡብ ሱዳን መካከል ህጋዊ ስራ ስምሪት ስምምነት እንደተደረሰ ታውቋል። ዝርዝሩን እንመለከተዋለን። የአውሮፓ ህብረት ለአሜሪካ ንግድ ጦርነት ምላሽ ሰጥቷል። ይህንም እንዳስሰዋለን። የአሜሪካው ፕሬዝደንት እና የግብፅ ውሃ ሚኒስቴር ስለ ህዳሴ ግድብ ዘመቻ ጀምረዋል። ሀተታውን የምናቀርበው ይሆናል። አሁን ወደ ዝርዝር መረጃዎቹ እንለፍ። ኢትዮጵያና ደቡብ ሱዳን ህጋዊ የስራ ስምሪት ስምምነት መፈራረማቸውን የስራና ክህሎት ሚኒስቴር ገልጿል። ስምምነቱ የተፈረመው የአፍሪካ አህጉራዊ ነፃ የንግድ ቀጠና ትስስርን ማላቅ፣ የግብርና እሴት ሰንሰለትን ማጎልበት፣ ዲጂታላይዜሽንና የፋይናንስ አካታችነትን ማረጋገጥ፣ የመንግስት የግል አጋርነትን ማጠናከር እንዲሁም ምቹና አስተማማኝ የስራ ዕድል መፍጠር የሚሉ ጉዳዮች ላይ ትኩረት ያደረገው ሶስተኛው የአፍሪካ የስራ ዕድል ፈጠራ ጉባኤ ማጠቃለያ ሐምሌ 2 ቀን 2017 ዓ.ም በአድዋ ድል መታሰቢያ ሲካሄድ ነው። የስራ ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል ከጉባኤው ዓላማዎች አንዱ ከተለያዩ ሀገሮች እና ተቋማት ጋር ያለን አጋርነት ማጠናከር እንደሚገኙበት ገልጸዋል። ከ1000 በላይ የሚሆኑ ተሳታፊዎች በተገኙበት ጉባኤ ከተደረጉ ስምምነቶች አንዱ በኢትዮጵያና ደቡብ ሱዳን መካከል ያለውን የስራ ስምሪት ህጋዊ የተደረገበት እንደሆነ ተናግረዋል። ባለፉት ዓመታት በርካታ ኢትዮጵያውያን በኮንስትራክሽን መስተንግዶን ጨምሮ በሆቴልና በሌሎች ዘርፎች በደቡብ ሱዳን ተሰማርተው እየሰሩ እንደሚገኙ ሚኒስትሯ አስታውሰዋል። አሁንም ስራ ፍለጋ ወደ ደቡብ ሱዳን የሚሄዱ ኢትዮጵያውያን መኖራቸውን የጠቀሱት ሚኒስትሯ ሂደቱን ህጋዊ እንዲሆን የሚያደርግ ስምምነት መደረጉን ተናግረዋል። በአፍሪካ፣ በአውሮፓና መካከለኛው ምስራቅ የስራ ስምሪት እድሎች እየሰፉ መሆኑንም ገልጸው ጉባኤው የስራ ዕድል ፈጠራ ላይ አስቻይ ሁኔታዎች የተፈጠሩበት ነበር ያሉት ሚኒስትሯ ከዚህም አንዱ የስራ ዕድል መገኘት መሆኑን አስረድተዋል። በዚህም ሶካኩ አፍሪካ የተሰኘ ዲጂታል የግብይት ስርዓት መገንባቱን የጠቀሱት ሚኒስትሯ የኢትዮጵያ ምርቶች በአፍሪካ ቀጠና እንዲሸጡ ፋይዳ እንዳለው ተናግረዋል። በዚህ ማዕቀፍ ውስጥም ገብተው ምርታቸውን መሸጥ የጀመሩ ኢትዮጵያውያን ኢንተርፕራይዞች መኖራቸውን መጠኑን ግን ለመግለጽ የተደራጀ መረጃ ይፈልጋል ሲሉም አክለዋል። የግብይት ስርዓቱ ተጠቃሚነት ተጠናክሮ እንደሚቀጥል ይህም በሀገሪቱ ኢኮኖሚያዊ ውህደት ይፈጥራልም ብለዋል። የአፍሪካ ስትራቴጂካዊ ኢንቨስትመንት ህብረት ኢኒሼቲቭን ተግባራዊ ማድረግ የጉባኤው ሌላኛው ፋይዳ መሆኑን የጠቆሙት ሚኒስትሯ ይህም ከውጭ የፋይናንስ ድጋፍ መጠበቅ ብቻ ሳይሆን እንደ አፍሪካ ለስራ ዕድል ፈጠራ ተግባራዊነቱን የራስን እሴት በማከል አህጉራዊ ፈንድ መፍጠር የሚያስችል ነው ሲሉም አስረድተዋል። የስራ ዕድል ፈጠራ ላይ ያለን ፍላጎት ከመግለጽ ባሻገር በዘርፉ የተያዘውን ራዕይ እውን ለማድረግ የሚያግዝ ሂደቱን ለማሳለጥም ከአፍሪካ ኤሌክትሮኒክ ትሬድ ግሩፕ ጋር የሁለትዮሽ የመግባቢያ ስምምነት መፈረሙንም ገልጸዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ በበኩላቸው የስራ ዕድል ፈጠራን ለማሳደግ በክህሎት ልማት፣ በኢንዱስትሪ ትራንስፎርሜሽን፣ በዲጂታል እና በአረንጓዴ ኢኮኖሚ ግንባታ ላይ አፍሪካውያን በቅንጅት ሊሰሩ እንደሚገባ አሳስበዋል። የስራ ዕድል ፈጠራን በመንግስት አቅም ብቻ ማስፋፋት እንደማይቻል የገለጹት አቶ አደም የግሉ ዘርፍ፣ የፋይናንስ ተቋማትና ሌሎች ባለድርሻ አካላት ኢንቨስት ማድረግ እንደሚጠበቅባቸው ገልጸዋል። የሚፈጠሩ የስራ ዕድሎችንም የወጣቶችን፣ የሴቶችንና የአካል ጉዳተኞች ያካተተ መሆናቸውን ማረጋገጥ እንደሚገባ አስረድተዋል። ዘገባው የሪፖርተር ጋዜጣ ነው። ወደ ቀጣይ መረጃ ስናልፍ አድማጮቻችን የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የግብፅ ውሃ ሚኒስቴር ስለ ህዳሴ ግድብ የተቀናጀ ዘመቻ ጀምረዋል። ፕሬዝዳንት ትራምፕ አሜሪካ ስለ ህዳሴው ግድብ የገንዘብ ድጋፍ እንዳደረገች በድጋሚ ተናግረዋል። ፕሬዚዳንት ዶናልድ ትራምፕ በኢትዮጵያና ግብፅ መካከል ያለው አለመግባባት በፍጥነት እንደሚፈታም ተናገሩ። አሜሪካ የግድቡን ወጪ እንደቻለች ነገር ግብፅ እና ኢትዮጵያ ግድቡ ሳይጀመር ችግሩ መፍታት ነበረባቸውም ብለዋል። ኢትዮጵያ በዓለም ትልቁን ግድብ የገነባች ሲሆን የናይል ወንዝ የግብፅ ሕይወት በመሆኑ ውሃ ሊኖረው ይገባል ሲሉ ተደምጠዋል። ሆኖም ይህንን ችግር በፍጥነት እንፈተዋለን በማለትም ሲናገሩ ይሁንና ግድቡ ለኢትዮጵያ ያለውን ጥቅም በጥቂቱም እንኳ ሳይጠቅስ አለማለፋቸው ትዝብት ላይ ጥሏቸዋል። ዶናልድ ትራምፕ ይህን የተናገሩት በትላንትናው ዕለት ከኔቶ Secretary General ጋር ባደረጉት መግለጫ እና በጋራ በሰጡት ማብራሪያ ነው። በሌላ በኩል የግብፅ የውጭ ጉዳይ ሚኒስቴር በጉዳዩ ላይ ሀሳባቸውን የሰጡ ሲሆን የውጭ ጉዳይ ሚኒስትር የአባይን ውሃ በተመለከተ ለኢትዮጵያ መልእክት አስተላልፈዋል። ሚኒስትሩ በድር አብደላቲ በዚህ መልእክታቸው የውሃ ዋስትና ለግብፅ የህልውና ጉዳይ ነው፣ ይህ ለድርድር የሚቀርብ አይደለም ብለዋል። በሩሲያ ቱዴይ አርቲ በኩል የውጭ ጉዳይ ሚኒስትሩ ለኢትዮጵያውያን ባስተላለፉት በዚህ መልእክት ይህ ጉዳይ በግብፅ ፖለቲካዊ አመራርና መንግስታዊ ተቋማት ትልቅ ትኩረት የሚሰጠውና በሙሉ ትብብርና ቅንጅት የሚሰራበት መሆኑንም ገልጸዋል። ሲቀጥሉም የአባይ ውሃ አብይ ኮሚቴ የሚመራው በግብፅ ጠቅላይ ሚኒስትር ነው። ይህ ኮሚቴ ይህንን ወሳኝ ጉዳይ የማስተዳደር ኃላፊነት የተሰጠው ነው ካሉ በኋላ ይሁንና ጉዳዩን የመከታተል ሚና ለአንድ ተቋም በሞኖፖል የተሰጠው ሳይሆን ሁሉም መንግስታዊ ተቋማት ተቀናጅተው የሚሰሩት መሆኑን አስረድተዋል። ጨምረውም ኢትዮጵያ ዓለም አቀፍ ሕግን በመጣስ የምታደርገው እርምጃ ተቀባይነት የሌለው ነው ያሉት ሚኒስትሩ ግብፅ ለ11 ዓመታት ሁሉንም አይነት የድርድር አማራጮች በመጠቀም ጥረት ብታደርግም ምንም ውጤት እንዳላገኘች አስረድተዋል። የውጭ ጉዳይ ሚኒስትሩ በዚህ መልእክታቸው ግብፅ ድርድሩን ስታደርግ የቆየችው በውሃ ፍላጎቷ ላይ ምንም አይነት ጉዳት እንዳይደርስባት ለመከላከል መሆኑንም ገልጸዋል። ለ11 ዓመታት በዘለቁትና በተለያዩ መንገዶች በተደረጉት ድርድሮች ላይ ግብፅ ይህንን ቀዳሚ ስጋቷን ስትገልጽ መቆየቷንም አውስተዋል። ከዛ አልፎም አፍሪካ ሀገራት መሪዎች የግብፅን ስጋት እንዲያውቁት መደረጉንም አውስተዋል። በቀጣይ ወደ መረጃችን የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ጀርመን እንደገና አደገኛ ሀገር እየሆነች ነው ሲሉ ተናገሩ። ቃል አቀባዩ ይህንን የተናገሩት የጀርመኑ የመከላከያ ሚኒስትር ቦሪስ ፒስቶሪየስ የጀርመን ጦር አስፈላጊ ከሆነ የሩሲያ ወታደሮችን ለመምታት ዝግጁ መሆኑን የተናገሩበት አስተያየት ተከትሎ ነው። ፔስኮቭ አርቢኬ ቢዝነስ ጋዜጣ በሰጡት አስተያየት ሚኒስትር ፒስቶሪየስ ይህንን አስተያየት በትክክል ተናግሯል ብሎ ማመን ቢከብድም በማሳዘን ሁኔታ እውነት ነው ብለዋል። አክለውም ጀርመን አደገኛ ሀገር እየሆነች ነው ያሉት ሚኒስትሩ የሀገራቸውን ስጋት ገልጸዋል። የውዝግቡ መነሻ የሆነው የመከላከያ ሚኒስትር ፒስቶሪየስ እሁድ ዕለት ከፋይናንሻል ታይምስ ጋዜጣ ጋር ባደረጉት ቃለመጠይቅ ላይ የሰጡት አስተያየት ነው። ሚኒስትሩ በቃለመጠይቁ ላይ የጀርመን ጦርን የውጊያ ዝግጁነት በማድነቅ አስፈላጊ ሆኖ ከተገኘ በሩሲያ ወታደሮች ላይ የመምጣት እርምጃ ለመውሰድ ዝግጁ መሆናቸውን ተናግረዋል። ማስጠንቀቂያው ካልሰራና ሩሲያ ካጠቃች ይህ ውጊያ ይፈጸማል ወይ? መልሱ አዎ ነው ሲሉ ፒስቶሪየስ ተናግረዋል። አክሎም ነገር ግን ወደ ቪልኒየስ ሊቱዌኒያ ሄዳችሁ እዛ የሚገኘውን የጀርመን ብርጌድ ተወካዮችን ብታናግሩ እመክራለሁ። እነሱ ስራቸው ምን እንደሆነ በትክክል ያውቃሉ በማለት የጦራቸውን ዝግጁነት አረጋግጠዋል። ፒስቶሪየስ ማንኛውም የሰላም ንግግር ሊደረግ የሚችለው ከጠንካራ አቋም በመነሳት እና በእኩል ደረጃ ብቻ እንደሆነም አስረግጠው ተናግሯል። ጀርመን ማንንም ለማስፈራራት አትፈልግም፣ ነገር ግን ማንም እኛን እንደ ደካማ ወይም ራሳችንን እንደማንከላከል ሊያስብ አይገባም ብለዋል። ከኔቶ ሀገራት ባለስልጣናት በኩል የሩሲያ ስጋት የሚለው ሀሳብ በተደጋጋሚ የሚነሳ ሲሆን ሞስኮ በበኩሏ ሩሲያ በኔቶ ላይ ጥቃት ለመሰንዘር አቅዳለች የሚለውን ግምት የማይረባ ወሬ ስትል በተደጋጋሚ ታጣጥለዋለች። ባለፈው ወር ፔስኮቭ ኔቶ የራሱን ህልውናና እያደገ የመጣውን የመከላከያ ወጪ ለማጽደቅ ጭራቅ እንደሚያስፈልገውና የኔቶን የመከላከያ ወጪ ከጠቅላላ የሀገር ውስጥ ምርት ወደ 5% ለማሳደግ የወሰኑትን ውሳኔ ተቀባይነት እንዲኖረው ለማድረግ ሩሲያን ወደ ጭራቅነት ቀይረውታል ሲሉ መናገራቸው ይታወሳል። አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች ነበሩ። መረጃዎቹን share፣ like፣ comment በማድረግ ለቻናላችሁ ድጋፋችሁን እና አጋርነታችሁን እንድታሳዩ እንጠይቃለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰናይ ጊዜ።